ሰላም፣ እንዴት ናችሁ? ዛሬ በዚህ ቪዲዮ ደግሞ ወደ full stack software developer ለመሆን ወይም full stack software engineer ለመሆን high level roadmap አሳያችኋለሁ። ለምንድን ነው full stack የመረጥኩትን? Full stack software engineer ወይም ደግሞ full stack software developer መሆኑ የሚጠቅማችሁ ለምንድን ነው ከሚል መጀመሪያ ላብራራላችሁ። Full stack ሲባል back end ም front end ም development ያካትታል። ከ front end መስራት ትችላላችሁ፣ back end ም ሁለቱም skill ይኖራችኋል ማለት ነው። ስለዚህ በ freelancing ም ሊሆን ይችላል፣ በድርጅቶች ተቀጥራችሁ በሀገር ውስጥም ከሀገር ውጭ ማለት ነው ለመስራት full stack ስትሆኑ ቶሎ የመቀጠር ነገር ይኖራል ማለት ነው። ቶሎ ትቀጠራላችሁ፣ ቶሎ ደግሞ experience ትይዛላችሁ ማለት ነው። So ድርጅቶች ምንድን ነው የሚያደርጉት? ሁለቱም skill ያለው ሰው ነው የሚፈልጉት። ለምንድን ነው? ወጪውን ለመቆጠብ ማለት ነው። አንድ የተለየ ሌላ software engineer back end የሚሰራ back end developer ማለት ነው። ለ front end ደግሞ ሌላ developer መቅጠር አይፈልጉም። ለምንድን ነው? አንድ ሰው ነው መቅጠር የሚፈልጉት። ሁሉንም ነገር እንዲሰራላቸው ይፈልጋሉ ማለት ነው። አብዛኛው ነገር ይሄ ነው እየሆነ ያለው ማለት ነው። ስለዚህ አንድ እንደ software engineering ወይም computer science ወይም IT ብቻ በ software development ዙሪያ ካላችሁ ማለት ነው backend ብቻ ነው ምሰራ ወይም የምፈልገው ብላችሁ ስራ ላታገኙበት ትችላላችሁ ማለት ነው። ወይም ደግሞ ልታገኙ ትችላላችሁ፣ ነገር ግን ቆይቶ ነው፣ በጣም ብዙ ትለፋላችሁ ማለት ነው። በተለይ ከሀገር ውጭና freelancing ስራ ለማግኘት ማለት ነው። Backend ብቻ አስቸጋሪ ነው ስራ ለማግኘት ወይም ለመያዝ ማለት ነው። እኔ ከልምዴ ነው የምነግራችሁ። So በአጠቃላይ ሲታይ ድርጅቶች የሚፈልጉት full stack software development ወይም software engineer ነው የሚፈልጉት። So ይህንን ነገር እንዲኖራችሁ ይፈለጋል ማለት ነው። አንድ ላይ ከሆናችሁ most probably ትቸገራላችሁ ማለት ነው። Because ከ expense ን ከመቀነስ ነው የሚያዩት ድርጅቶች ማለት ነው። እኔ አሁን ለረጅም ጊዜ ማለት ነው back end developer ነበርኩኝ። Back end ላይ ነበር ብዙ ጊዜ ያሳለፍኩት ማለት ነው። በ LinkedIn የማገኛቸው ድርጅቶች ማለት ነው back end developer ነኝ ስራ ፈልጋለሁ ቅጠሩኝ ብላቸው ምንድን ነው የሚሉኝ? የ full stack ነው የሚፈልጉት። Full stack ሁሉንም ስራ የሚይዝላቸው የሚሰራላቸው ማለት ነው። Even ከ back end እና ከ front end ባሻገር ምንድነው የሚፈልጉት? የ DevOps operation ሁሉ፣ የ deployment፣ ከዛ ባለ የ performance፣ የ server ሁሉንም ነገር ሙሉ ስራውን እንድትይዝላቸው ነው የሚፈልጉት ማለት ነው። ስለዚህ at least ግን እናንተ ምን ማድረግ ትችላላችሁ? Back end እውቀት ካላችሁ ወይም front end ካላችሁ ሌላኛውም ተምራችሁ ማለት ነው ሁለቱንም skill ይዛችሁ መቀጠል ትችላላችሁ ማለት ነው። በዛ መንገድ ብታዩት ጥሩ ነው። አንዱ ይዛችሁ ግን suffer ታደርጋላችሁ፣ ትሰቃያላችሁ። እውነቴን ነው የምነግራችሁ። So ይሄንን ካልኩ ማለት ነው full stack development ምንድን ነው፣ full stack developer ምንድን ነው የሚለው ልንገራችሁ፣ maybe ጀማሪዎች ከሆናችሁ ማለት ነው። So backend development ማለት backend developer ወይም development ስንል ከ server ላይ reside የሚያደርገው ፕሮግራም የሚያደርጉ ሰዎች ማለት ነው። ከ database ጋር ያለውን connection የ backend logic የሚጽፉ ሰዎች ናቸው። Backend developers ወይም software engineers የምንላቸው ማለት ነው። So front end ስንል ደግሞ website ኦች የምታይ ከሆነ በ website ላይ በአይናችን የምናየው አቀማመጥ፣ የ object ኦቹን እዛ ያሉ አቀማመጥ፣ የ layout design በሙሉ ይሄ front end developer ነው የሚሰራ ማለት ነው። ስለዚህ front end ን ስንል what the user can see design የሚያደርጉ የሚሰሩ ሰዎች ማለት ነው። ከውስጥ ያለው logic የሚሰራው ስራ በተለይ በ server ኡ ጋር የሚሰራው ማለት ነው back end developer ነው ወይም back end development ይባላል። እሱ ከ database ያለውን ሁሉም ነገር በአጠቃላይ የሚሰራ የ application ኑ ወይም ደግሞ የ system ኡ logic የሚሰራ ሰው ነው back end developer የምንለው። ስለዚህ what the system can do both front end and back end ከሆነ የሚሰራ ማለት ነው የአንድን system ሙሉ ለሙሉ ስራ ያውቃል ማለት ነው። ስለዚህ contract መውሰድ ይችላል የአንድን system ማለት ነው። እዚህ ጋር ምንድን ነው ሁል ጊዜ ማለት ነው እኔ የኖርኩበት ነው፣ እኔ ያለፍኩበት ነገር ነው እዚህ ጋር የምመክራችሁ። እዚህ ጋር አንድ ሰው software engineer ሊሆን ይችላል ወይም ዶክተር የ medical ማለት ነው medical doctor ሊሆን ይችላል፣ ሌላ ኢንጂነር ሊሆን ይችላል፣ ሌላ scientist ሊሆን ይችላል። ሁሉንም ነገር ሊያውቅ አይችልም። ስለ ሁሉንም ነገር ማወቅ አለብኝ ብላችሁ የምትኳትኑ የምትለፉ ከሆነ ማለት ነው አደገኛ መንገድ ላይ ናችሁ ማለት ነው። እንደዛ ትክክል አይደለም። ስለዚህ እኔ for example ከዚህ በፊት የነበረኝ Java በጣም ብዙ ብዙ ነገር አውቅ ነበር መጀመሪያ ላይ ማለት ነው። So for years, several years ማለት ነው። እስከ ከ3 ወይም 4 ዓመት በላይ በ Java ላይ ቆይቻለሁ። So ብዙ ጊዜን Java ላይ አሳልፌያለሁ ማለት ነው። ከዛ ቀጥዬ ወደ Python መጣው፣ ወደ Python ማለት ነው። So Python ም በጣም ብዙ ጊዜ ቆይቻለሁ ከ Python ከዛ በኋላ፣ ከ Java በኋላ ማለት ነው። ከዛ በፊት ግን ወደ Python ከመምጣቴ በፊት በዩኒቨርሲቲ እየተማርኩ በነበርኩበት ጊዜንም ከዛ ከተመረቅኩ በኋላንም ማለት ነው JavaScript አጥንቻለሁ፣ jQuery አጥንቻለሁ፣ Ajax፣ CSS፣ HTML፣ ይሄ Drupal፣ Joomla፣ WordPress የሚባሉ የ content management systems ማለት ነው። C#፣ Android ተውት። Android ጉልበቴን ሁሉ የጨረስኩበት ነው። ሁልጊዜ ከ screen ፊት ነኝ። So አነባለው፣ practice አደርጋለሁ ማለት ነው። So C# ም በጣም በጣም ብዙ ጊዜ ወስጄ ተምሬያለሁ ማለት ነው። Android ም እንደዚህ፣ Android በጣም ብዙ ጊዜ ያፈሰስኩበት፣ በጣም ብዙ የለፋሁበት ነው። ከዛ PHP እሰራ ነበር፣ አነብ ነበር፣ practice አድርጌያለሁ፣ ኮርሶችን ወስጃለሁ፣ ብዙ ነገሮች ማለት ነው በ PHP ዙሪያ ማለት ነው። ከነዚህ ውጭ ደግሞ ከነዚህ ቴክኖሎጂ እዚህ ጋር ከምታዩዋቸው ማለት ነው በጣም ብዙ ጊዜ አሳልፌያለሁ፣ በጣም ብዙ ጊዜ ማለት ነው። So ምንድነው የሆነው መጨረሻ ላይ ብትሉኝ ግን በጣም ብዙ ጊዜ አጠፋው፣ አሁን regret ማደርግበት ማለት ነው። What if ወደ አንዱን ቴክኖሎጂ ቶሎ ብዬ ገብቼ ቢሆን ኖሮ ማለት ነው። ስለዚህ አንዱን የያዛችሁትን የምትፈልጉትን ነገር consistently እዛ መቆየት ማለት ነው። So don't try to specialize on everything። ማንም ሰው በ Java፣ በ Python፣ በ JavaScript እዚህ ጋር በምታያቸውም ሁሉም expert ሊሆን አይችልም። ማንም ማንም ማለት ነው። ስለዚህ አንዱን ቴክኖሎጂ ትይዙና በዛ specialize ታደርጋላችሁ። ስራም ይገኛል እንደዛ ካደረጋችሁ ማለት ነው። አሁን ከኢትዮጵያም ሆናችሁ ቢሆን የኦንላይን እንደ freelance ማለት ነው ወይም directly LinkedIn ም እንደዚህ ስራ ሲወጡ apply አድርጋችሁ ማለት ነው መስራት ትችላላችሁ። ይሄንን በጣም ብዙ ጊዜ ማለት ብዙ ስላችሁ በጣም ብዙ ጊዜ ነው። በ in years ነው፣ እስከ 7-8 ዓመት ነው የለፋሁበት ከአንዱ ቴክኖሎጂ ወደ ሌላ እየሄድኩ ማለት ነው። አሁን በአንዱ የኢትዮጵያ ዩኒቨርሲቲ ነው እያስተማርኩ ያለሁትን በ software engineering ማለት ነው። አነባለው፣ ብዙ ነገር practice አደርጋለሁ፣ ቁጭ ብዬ ውላለሁ፣ ብዙ ነገር ማለት ነው። ብዙ ደክማለሁ፣ በጣም ብዙ ማለት ነው። ነገር ግን የሚፈለገው አንድን ሰው ከተማረ ከሰራ በዛ ላይ ደግሞ ፋይናንስ ላይ ማግኘት አለበት ማለት ነው። ፋይናንስ ካላገኘ ሞራል እየቀነሰ ስለሚሄድ ማለት ነው። ስለዚህ ለምትለፋው፣ ለምትሰራው፣ ለምታነበው፣ practice ለምታደርገው በዛ proper የሆነ ደግሞ salary ወይም ደግሞ ብር መገኘት አለበት ማለት ነው። Software project ሰርተ ሊሆን ይችላል፣ አስተምረ ሊሆን ይችላል፣ whatever ግን ብር ከሌለው ሞራልም ስለማይቀጥል ማለት ነው። በተለይ በኢትዮጵያ ከኑሮ ጋር የተያያዘ ነው ሁሉንም ነገር ማለት ነው። So እኔ የገጠመኝ personally ነው የምነግራችሁ። So ብር ደግሞ በእንደዚህ አይነት አይደለም የሚመጣው ከአንድ ቴክኖሎጂ ወደ ሌላ ቴክኖሎጂ ማለት ነው። አንድ ቴክኖሎጂ መርጠን master ማድረግ አለብን ማለት ነው። Master ከጊዜ ወደ ጊዜ እያነበብክ፣ practice እያደረግክ፣ ስራ apply እያደረግክ በ freelance ሊሆን ይችላል፣ በማንኛውም አይነት ስራ ማለት ነው። በዛ real world projects ትሰራለህ፣ portfolio ይኖርሃል ማለት ነው። ለሌላ ተጨማሪ ስራ ደግሞ እንደ መንደርደሪያ ይሆናል ያ experience ማለት ነው። ስለዚህ እዚህ ጋር ለመናገር የምፈልገው ምንድነው፣ አንድ ቴክኖሎጂ ብቻ master አድርጉ። አንድ ቴክኖሎጂ ብቻ master አድርጉ። በዚህ ሁኔታ ምን ማለት ነው? Full stack ለመሆን ከ front end አንድ፣ ከ back end ደግሞ አንድ ቴክኖሎጂ ብቻ master አድርጉ። እንዴት select እናድርገው? እንዴት የትኛው ከ back end የትኛው ከ front end study እናድርግ ወይም ደግሞ እናጥና የምትል ከሆነ ደግሞ ቀጥዬ እነግራችኋለሁ ማለት ነው መልሱን። So ወደ next page ስንሄድ ማለት ነው front end፣ back end። Back end ላይ አሁን እየተሰሩበት ያሉትን ቴክኖሎጂዎች time tested የሆኑ ቴክኖሎጂዎች ማለት ነው። በ time test ያለፉ backend ቴክኖሎጂ ወይም backend framework ኦች ሊሆኑ ይችላሉ። በ front end ም እንደዚህ ማለት ነው። So በ front end JavaScript አለላችሁ ያለ ጥርጥር። Front end እና back end JavaScript በሁለቱም purpose ይኖረዋል። Back end development መስራት ይችላል JavaScript፣ front end ም እንደዚሁ ማለት ነው። ስለዚህ ከ front end JavaScript framework ኦች ትመርጣላችሁ። React ሊሆን ይችላል፣ Vue.js ሊሆን ይችላል፣ Angular ሊሆን ይችላል፣ ሌላ ሌላ ሊሆን ይችላል ማለት ነው።
JavaScript በ browser ኦች ብቻ ነበር run የሚያደርገው ማለት ነው። አሁን as a back end እንደነገርኳችሁ Node፣ Express እነዚህ የ JavaScript framework ኦች ማለት ነው በ browser ሳይሆን ራሳቸው stand alone የሆኑ ፕሮግራሞች ናቸው ማለት ነው። ስለዚህ ከ browser ውጭም run ያደርጋሉ ማለት ነው። So ከ JavaScript እዚህ ጋር enabling interactive web page፣ web development ላይ ይሄ website፣ web applications እንደዚህ በ web API ዎች ምናምን የምትፈልጉ ከሆነ JavaScript ያስፈልጓችኋል። JavaScript ማንበብ አለባችሁ። እሱን አትለፉት። እውነቴን ነው የምነግራችሁ። Okay, so ሌላ versatile and full stack development እንደነገርኳችሁ JavaScript ለ front end ም ለ back end ም ይሆናል ማለት ነው። ከዛ large ecosystem and community support JavaScript። ከዛ high demand and career opportunities number one በሚባል ደረጃ number one highest demand and career opportunities JavaScript ነው። Python ም እንደዛ ነው። ግን የ Python የራሱ ከስር አለ፣ ከታች አሳያችኋለሁ ማለት ነው። So next ምንድን ነው? Python ለምን አልኩ ነው። Python ease of use and learning በቀላሉ ነው፣ ቀላል ነው ለመማር፣ like እንደ native English ነው ይሉታል አንዳንዱ ማለት ነው። So እዛ ገብተህ በ Python ቀለል ይላል ነገሮችን ለመማር ማለት ነው። Syntax ኡ ቀላል ነው። Way of program የሚጻፍበት ነገርም ቀላል ነው ማለት ነው። ከዛ በተጨማሪ high demand ነው ያለው። High demand የስራ ማለት ነው። Python engineer ነው፣ Python developer ነው ማለት አንድ ሰው አሁን በዚህ ጊዜ በጣም ብዙ job ማግኘት ይችላል ማለት ነው። የ job ችግር የለም። ብቻ Python ን master አድርግ as a backend። So Python ን ስትማሩ web development ላይ መስራት ትችላላችሁ። Data science ላይ፣ AI፣ machine learning፣ scientific computing እና automation የምንለው ማለት ነው። በእነዚህ መስራት ትችላላችሁ። የሚያስፈልጋችሁ አንድ ነገር ብቻ ምንድነው? Python በትክክል ጊዜ ሰጥታችሁ ማንበብና practice ማድረግ ማለት ነው። በዛ ላይ strong community አለው እንደ JavaScript ማለት ነው። Strong community ነው ያለው Python። ከዛ multi purpose ነው እንደነገርኳችሁ። Multi purpose ስል ሌላኛው የ Python እንትን ማለት ነው። So web development ላይ እነዚህ ከስር የምታዩቸው እዚህ ጋር ማለት ነው በሙሉ መስራት ይችላል። ስለዚህ እንደ software engineer፣ እንደ developer፣ እንደ programmer መቀጠል የምትፈልጉ ከሆነ ከ JavaScript እና Python ሁለቱንም ወደ tool box ኣችሁ አስገቡ። ይህንን ነገር እንዳትረሱ። የመጨረሻ ምክሬ ምንድን ነው በዚህ ጋር? ከዛ ስትሰሩ ማለት ነው consistently ስሩ። Consistently ከአንዱን ወደ ሌላው ከአንዱን ወደ ሌላው እንደዚህ ከመሸጋገር ማለት ነው ምንድን ነው Python ላይ ብዙ ጊዜ ስሩ። እዛ ጋር በቃ በዛ እውነቴን ነው የምላችሁ በዛ ስራ ታገኛላችሁ። To the high rank እንትን ትሸጋገራላችሁ ማለት ነው። Consistently ስሩ ነው የምላችሁ ማለት ነው። So ሁለቱንም ነገር ትይዛላችሁ። ከ back end አንድ ከ front end አንድ ትይዙና ሁለቱንም ላይ መስራት፣ በሁለቱም አድርገህ ሙሉ የተለያዩ ፕሮጀክቶችን መስራት። እኔ እንደዚህ ይሄንን information ቢኖረኝ ኑሮ ከድሮ ጀምሮ ማለት ነው ከ5 ዓመት በፊት፣ ከ6 ከ7 ዓመት በፊት ይሄንን አሁን የምላችሁ information ቢኖረኝ ኑሮ አሁን የት በደረስኩ። ሀሳብ አስተያየታችሁ በ comment ላይ አሳውቁኝ፣ እመልስላችኋለሁ ማለት ነው። Bye bye።